ሰላም ለሁላችሁም፣ እንዴት ናችሁ? ወደ ቪዲዮ እንኳን በደህና መጣችሁ ብያለሁ። ዛሬ ስለ forex trading ምን እንደሆነና ሶስት ዋና ዋና የ forex market ትንታኔ አይነቶች ይዤላችሁ መጥቻለሁ። Forex ወይም FX trading ተብሎ የሚጠራው የተለያዩ ሀገራት ገንዘቦችን መግዛትና መሸጥ ሲሆን ከዋጋ እንቅስቃሴ ትርፍ ለማግኘት ይደረጋል። Forex ማለት foreign exchange ማለት ነው። የ forex market በዓለም ላይ ትልቁ የፋይናንስ market ነው። በየቀኑ ከ6.6 ትሪሊዮን የአሜሪካ ዶላር በላይ ግብይት በ forex market ውስጥ ይካሄዳል። ይህ ትልቅ የዕለታዊ ግብይት መጠን የ forex market ኡን በጣም ንቁና liquidity ያለው ያደርጓል። በ forex trading ውስጥ ገንዘቦችን በጥንድ trade ይደረጋሉ። ለምሳሌ ዩሮ ከ USD፣ GBP ከ USD፣ USD ከ JPY። Trader ኦች ዋጋው ወደ ላይ ወይም ወደ ታች እንደሚሄድ ለመገመት ይሞክራሉ። ለምሳሌ አንድ trader ዩሮ ከ USD ዋጋው ይጨምራል ብሎ ካመነ buy ብሎ ይገባል ማለት ነው። ዋጋው ይወርዳል ብሎ ካመነ ደግሞ sell ብሎ ይገባል። የ forex market በዓለም ላይ ካሉ ትልቁ የፋይናንስ market ኦች አንዱ ሲሆን በባንኮች፣ በኩባንያዎች፣ በትልቅ ተቋማትና በግል trader ኦች ይጠቀማሉ። አሁን ወደ ሶስቱ ዋና ዋና የ forex ትንታኔ አይነቶች ልውሰዳችሁ። የመጀመሪያ ምንድን ነው? Technical analysis ነው። ይህ ማለት chart ኦችንና የዋጋ እንቅስቃሴን በማጥናት የወደፊት የ market አቅጣጫን መገመት ማለት ነው። Technical traders የሚያጠኑት ምንድን ነው? Market structure፣ support and resistance፣ የሻማ ቅርጾች፣ ይህ ማለት candlestick patterns፣ supply and demand፣ liquidity፣ trends እነዚህ እነዚህ ማለት ነው። የ technical analysis ዋና ግብ ምንድን ነው? በ chart ላይ ጥሩ የመግቢያና የመውጫ ቦታ ማግኘት ነው። ሁለተኛው ምንድን ነው? Fundamental analysis ነው። ይህ ማለት በገንዘብ ዋጋ ላይ ተጽዕኖ የሚያሳድሩ ኢኮኖሚያዊና ፖለቲካዊ ዜናዎችን ማጥናት ማለት ነው። Trader ኦች የሚመለከቱት ምንድን ነው? የወለድ መጠን፣ inflation፣ ኢኮኖሚ ዜናዎች፣ የ central bank ውሳኔዎች፣ የስራ ሁኔታ መረጃዎች ማለት ነው። ለምሳሌ የአሜሪካ ኢኮኖሚ ከጠነከረ የአሜሪካ ዶላር ሊጠነክር ይችላል ማለት ነው። Fundamental analysis market ኡን ለምን እንደሚንቀሳቀስ ለመረዳት ይረዳል ማለት ነው። ሶስተኛ ምንድን ነው? Sentiment analysis ነው። Sentiment analysis ማለት የ trader ኦችን ስነ ልቦናና የ market ስሜት መረዳት ማለት ነው። ይህ ትንታኔ trader ኦች እንደሚሰማቸው ያጠናል። ፍርሃት፣ መተማመን፣ ጉጉት፣ panic እነዚህ እነዚህ የመሳሰሉ ማለት ነው። አብዛኛዎቹ trader ኦች እየገዙ ከሆነ የ market ስሜት bullish ሊሆን ይችላል ማለት ነው። አብዛኞቹ እየሸጡ ከሆነ ደግሞ bearish ሊሆን ይችላል ማለት ነው። እነዚህን ሶስቱን የትንታኔ አይነቶች በአንድ ላይ መጠቀም trader ኦችን market ኡን በተሻለ ሁኔታ እንዲረዱ ይረዳል ማለት ነው። ይህን ቪዲዮ ስለተመለከታችሁ ከልብ አመሰግናችኋለሁ። ቪዲዮን ከወደዳችሁት like በማድረግ፣ comment በመጻፍ እና ለተጨማሪ የ forex ትምህርቶችን subscribe በማድረግ አትርሱ።